ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ወደ ግራም ወደ ቀኝም ሆናችሁ ሶስት አራት ሰው ታመልጣለህ። በምን አይነት ሁኔታ እንደመጣ አታውቁም። የመጣ ሰውዬ፣ አጠገባችሁ ያለ ሰውዬ በምን አይነት ሁኔታ እንዳለ አታውቁም። ዝም ብላችሁ ተናገሩ። ዛሬ ታመልጣለህ በሉ እስቲ። ዛሬ ታመልጣለህ። አሁን ያለነው በአመቱ መጨረሻ ላይ ነው። እግዚአብሔር ግን ያስመልጣል። የእግዚአብሔር መንፈስ ያስመልጣል። ድገሙና ተናገሩ። ታመልጣለህ በሉ። ቃል ነው። ተናገሩ፣ ተናገሩ። ይሄ መልእክት ነው። አጠገባችሁ ላለ ሰው ተናገሩ። ተስፋ ቆርጦ ለመጣ ሰው ተናገሩ። ዛሬ ታመልጣለህ ብላችሁ ንገሩት። ዛሬ የምታመልጥበት ቀን ነው። ዛሬ እግዚአብሔር መንፈስ ያስመልጥሃል። ከየትኛውም አይነት ሁኔታ፣ ከየትኛውም አይነት ተጽዕኖ የእግዚአብሔር መንፈስ ያስመልጣል። እስቲ ድምፃችሁን ከፍ አድርጉና አመልጣለሁ በሉ እስቲ። ከዚህ በላይ አመልጣለሁ በሉ እስቲ። ድገሙና እስቲ አመልጣለሁ በሉ እስቲ። ምንም አይነት ነገር ሊሆን ይችላል። ያላችሁበት ሁኔታ፣ የምታልፉበት መንገድ ምንም ነገር ሊሆን ይችላል። ተይዛችሁ ሊሆን ይችላል። አመታት አልፎ ሊሆን ይችላል። ዘመናት አልፎ ሊሆን ይችላል። ምናልባት የያዛችሁ በሽታ ሊሆን ይችላል። ምናልባት የያዛችሁ ፋይናንስ ሊሆን ይችላል። ምናልባት የያዛችሁ ከቤተሰብ የመጣ መርገም ሊሆን ይችላል። ዛሬ ግን ማምለጥ ይሆናል። እስቲ አመልጣለሁ በሉ እስቲ። ድገሙና እስቲ እኔ አመልጣለሁ በሉ እስቲ። የእግዚአብሔር መንፈስ በዚህ ስላለ ዛሬ ማምለጥ ይሆንልናል። ታምናላችሁ? ኢየሱስ ጌታ ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል። ያዕቆብ መልእክት ላይ ሲናገር 5ኛው ምዕራፍ ላይ እንደዚህ ብሎ ይናገራል። የጻድቅ ሰው ጸሎት ኃይል አለው ይላል። ክብር ለኢየሱስ ይሁን። የጻድቅ ሰው ጸሎት ምን አለው? ኃይል አለው። ታላቅ ነገርን ያደርጋል ይላል። በአዲሱ ትርጉም ነው ያነበብኩላችሁ። የጻድቅ ሰው ጸሎት ምን አለው? ኃይል አለው። ዛሬ ኃይልን እንቀበላለን። ዛሬ ኃይልን እንካፈላለን። ከዛ ኃይል የተነሳ ማምለጥ ይሆንልናል። ከዛ ኃይል የተነሳ መሻገር ይሆንልናል። ክብር ሁሉ ለኢየሱስ ይሁን። ኢየሱስ ጌታ ነው። ዝግጁ ናችሁ? ዝግጁ ናችሁ? ጌታ ኢየሱስ ይባርካችሁ። ቁጭ ማለት ትችላላችሁ። መጽሐፍ ቅዱስ የያዝን ሰዎች የሐዋርያ ሥራ ምዕራፍ 12 እንከፍትና ከዛ ክፍል ላይ ጥቂት መናገር እፈልጋለሁ። ክብር ሁሉ ለኢየሱስ ይሁን። ምዕራፍ 12 ቁጥር 1 ምንድን ነው የሚለው? በዚያን ዘመን፣ ቀጥሎ፣ ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶች ላይ እጁን ጫነባቸው። ደግሜ ላንብብ፣ ቁጥር 1። በዚያን ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያን በአንዳንዶች ላይ እጁን ጫነባቸው። መጽሐፍ ቅዱስ ላይ ይሄንን ክፍል ስታዩ ቁጥር 1 ላይ መግቢያ ላይ ምንድን ነው የሚለው? በዚያን ዘመን ይላል። በዚያን ዘመን፣ ዘመኑ ምንድን ነው ብለን ስናይ ወደ ኋላ በኋላ ላይ ተመልሰን እናያለን። ምክንያቱም ከላይ የተናገረ ሀሳብ ስላለ እዚህ ቦታ ሲደርስ በዚያን ጊዜ ብሎ ነው የሚጀምረው። ስለዚህ እሱን ወደ ኋላ ተመልሰን እናያለን። ከዛ በፊት ግን ስለዚህ ንጉሥ ሲናገር ሄሮድስ ለሚባል ንጉሥ፣ ሄሮድስ ማለት በሮም ግዛት ውስጥ ላሉት ለነገስታት የሚሰጥ ስያሜ ነው። ራሱን የቻለ specific name አለው፣ ስም አለው ለንጉሱ። ሄሮድስ በሚለው እንያዝና አሁን ላለው ትምህርት ሄሮድስ በሚለው ስም እንያዝና ሄሮድስ የሚባል ንጉስ አይሁዶችን ይገዛ ስለነበረ ምንድን ነው የሚለው የእግዚአብሔር ቃል? ሄሮድስ መከራ ያጸናባቸው ዘንድ ይላል። ክብር ለኢየሱስ ይሁን። እስቲ ድምፃችሁን ከፍ አድርጉና መከራን ያጸናባቸው ዘንድ በሉ እስቲ። ይሄ ንጉስ ምንድን ነው የሚለው የእግዚአብሔር ቃል? ስለዚህ ንጉስ ሲናገር በአይሁዶች ላይ፣ በእስራኤላውያን ላይ መከራን ያጸናባቸው ዘንድ እጁን መዘርጋት ፈለገ። መከራን ያጸናባቸው ዘንድ ስንል ምንድን ነው የምናየው? Already የሆነ መከራ እንዳለ ማየት እንችላለን። መከራውን ምን ማድረግ ይፈልጋል? ማጽናት ይፈልጋል። መከራው እንዲጠነክርባቸው ይፈልጋል። መከራው እንዲያስጨንቃቸው ይፈልጋል። መከራው የባሰ እንዲጠነክርባቸው፣ የባሰ እንዲያማርራቸው፣ የባሰ እንዲያስለቅሳቸው ይፈልጋል። ማን የሚባል ንጉስ? ሄሮድስ የሚባል ንጉስ። ዛሬ መከራ አይጸናብንም። እስቲ አይጸናብኝም በሉ እስቲ። ይሄ ንጉስ በእስራኤላውያን በኢየሩሳሌም ላይ ባሉት ቅዱሳን ላይ ባለችው ቤተ ክርስቲያን ላይ ምን ሊያደርግ ይፈልጋል? መከራው እንዲጸናባት፣ መከራ ጸንቶባት እንድትማረር፣ መከራ ጸንቶባት ካላት ራእይ ወደ ኋላ እንድትመለስ፣ መከራ ጸንቶባት ከኢየሱስ ክርስቶስ የተቀበሉትን የትንሣኤውን ወንጌል እንዳይናገሩ፣ እንዳይሰብኩ፣ ወደ ኋላ እንዲመለሱ፣ ከዛ ወደ ኋላ ቀርተው ውስጣቸው ያለው ነገር እንዲተዉት ስለሚፈልግ መከራን ያጸናባቸው ዘንድ ፍላጎት በእርሱ ዘንድ ነበር።
ዛሬ ራእይ ያላችሁ ሰዎች፣ ውስጣችሁ ላይ ጽንስ ያላችሁ ሰዎች፣ ውስጣችሁ ላይ እግዚአብሔር የከበረ ነገር ያስቀመጣችሁ ሰዎች መልእክት አለ። እግዚአብሔር ለእናንተ ይናገራል። በተለያየ መንገድ የምታልፉ ሰዎች፣ የምታልፉበት መንገድ ተራራ፣ የምታልፉበት መንገድ ሰው የማያልፍበት መንገድ የሚመስልባችሁ፣ የምታልፉበት መንገድ የምድረ በዳ መንገድ የሆነባችሁ ሰዎች በዚህ ጉባኤ መካከል ካላችሁ የምስራች፣ እግዚአብሔር ስለ እናንተ ይናገራል። እግዚአብሔር ስለ እናንተ ይናገራል። ይኸውላችሁ መጽሐፍ ቅዱስ እንደዚህ ይላል፣ እንደዚህ ይላል። ወደ ኋላ ልውሰዳችሁና ዘጸአት ምዕራፍ 1 ላይ ልውሰዳችሁና እዛ ክፍል ያለውን አንድ ነገር ላሳያችሁ። ምን ይላል መሰላችሁ? ስለ እስራኤላውያን ሲናገር ከቁጥር 1:5 ጀምራችሁ ስታነቡ ወደ እስራኤላውያን በያዕቆብ ዘመን ዮሴፍም በግብፅ ላይ በነበረበት ጊዜ የያዕቆብ ልጆች ወደ 70 የሚሆኑ ነፍሳት ወደ ግብፅ ሄዱና በዛ ግብፅ ላይ መኖር ጀመሩ። በዛ መኖር በጀመሩበት ጊዜ ከቁጥር 7 ጀምሬ ላንብብ ጊዜውን ለመጠቀም። ምንድን ነው የሚለው? 70 ሰዎች ናቸው ወደ ግብፅ የገቡት። ሲገቡ 70 ነበሩ ከነ ቤተሰቦቻቸው ማለት ነው። ከዛ በኋላ ምንድን ነው የሚለው? የእስራኤልም ልጆች፣ የደረሰ ሰው ካለ፣ የእስራኤልም ልጆች ምን አደረጉ? አፈሩ። የእስራኤልም ልጆች እጅግ በዙ። የእስራኤልም ልጆች ተባዙ። የእስራኤልም ልጆች እጅግ ጸኑ። ምድሪቷም በእነርሱ ምን ሆነች? ተሞላች። ክብር ለኢየሱስ ይሁን። ይሄ ሲገቡ ስንት ናቸው? ሲገቡ ስንት ናቸው? 70 ናቸው። እነዚህ የገቡ 70፣ 70ውም የሚያፈሩ ሰዎች ናቸው። ውስጣቸው ላይ ያለው ዘር፣ ውስጣቸው ላይ ያለው የተስፋ ኪዳን እንዲያፈሩ የሚያደርግ ነው። እንዲበዙ የሚያደርግ ነው። በምድር ላይ እንዲጸኑ የሚያደርግ ነው። ምድሪቷን እንዲሸፍኑ የሚያደርግ ነው። በውስጣቸው ያለው ኪዳን። ክብር ለኢየሱስ ይሁን። እስቲ አፈራለሁ በል እስቲ። እስቲ በዛለሁ በል እስቲ። እስቲ ምድሪቷን እሸፍናለሁ በል እስቲ። እስራኤላውያን እንደዛ ናቸው። ሲገቡ ጥቂት ናቸው። ሰዎቹ ጥቂት ናቸው። ሲታዩ እረኞች ናቸው። ነገር ግን ምድሪቷን ሲይዙ፣ ምድሪቷን ሲረግጡ፣ ምድሪቷ ላይ መብዛት ጀመሩ። ምድሪቷን ለመግዛት፣ ምድሪቷን ለማስፈራራት ያን ያክል አቅምን ጉልበትን አገኙ። ዛሬ አቅምን አግኝተን እንወጣለን። እስቲ ጉልበት አገኛለሁ በል እስቲ። ይሄ ስለ እስራኤላውያን የተነገረ ቃል ነው። እስራኤላውያን በግብፅ ምድር ላይ ስለነሱ የተባለ ቃል ነው። ቀጥሎ ምንድን ነው የሚለው? እንደዚህ ይላል። የነሱ መብዛት፣ የነሱ ማፍራት፣ የነሱ ምድሪቷን መሸፈን የአገሪቷን መንግስት አስፈራራ፣ ፈራ። ምክንያቱም ለምንድን ነው የፈራው? እነዚህ ሰዎች ምድሪቷ ላይ እየበዙ ናቸው። እነዚህ ሰዎች እየጨመሩ ናቸው። ሲገቡ 70 ናቸው። 70 ሆነው ተጠግተው መጥተው፣ አሁን ግን ነገራቸው እየበዛ ነው። አገልግሎታቸው እየበዛ ነው። ህይወታቸው እየበዛ ነው። ዘራቸው እየበዛ ነው። ድንገት እንኳ ጠላት ወደኛ ቢመጣ፣ እነዚህ ሰዎች ከጠላት ጋር ቢወግኑ እኛ ልናሸንፍ አንችልም። ስለዚህ አንድ ነገር ልናደርግ ያስፈልጋል የሚል አንድ ምክር ተመከረ። ምን አይነት ምክር ተመከረ? እንደዚህ ይላል የእግዚአብሔር ቃል ቁጥር 11 ላይ፣ በብርቱ ያስጨንቋቸው ዘንድ ግብር አስገባሪዎችን ሾሙባቸው ይላል። እዩ፣ ምን ያደርጉ ዘንድ? ያስጨንቋቸው ዘንድ። እነዚህ ሰዎች እኮ ኪዳን ስላላቸው ነው የሚበዙት። ኪዳን ስላላቸው ነው የሚያፈሩት። ኪዳን ስላላቸው ነው የምድሪቷን ፊት የሚሸፍኑት። ነገር ግን የአገሩ ንጉስ ሄሮድስ ምንድነው የመከረው? እነዚህ ሰዎች ላይ የግብር ጫና እንዲበዛበት፣ ግብር እንጨምርበት፣ እናስጨንቃቸው፣ ምድሪቷ ላይ እንዳይበዙ። በጌታ በኢየሱስ ስም ዛሬ ከህይወታችን ላይ ይሰበራል። ምድሪቷ ላይ ስንኖር፣ ኢትዮጵያ የሚባል ምድር ላይ ስንኖር፣ ይሄ የ40 ቀን ጾም ጸሎት ጊዜያችን ነው። ልክ ነኝ አይደል? ስለዚህ የምንጸልየው ለምድራችን ነው። ሰው በምድር ላይ በኢትዮጵያ ላይ ሲኖር እንዲማረር፣ በሚኖረው ህይወት እንዲማረር፣ በክርስትና ውስጥ እንዲማረር፣ እንደዛ ማለት ነው። እነዚህ ሰዎች በሚኖሩበት ምድር ላይ እንዲያማርሩ፣ በአምላካቸው ላይ እንዲያማርሩ፣ በአምላካቸው ላይ እንዲያጉረመርሙ ምን ያደርጉባቸው ነበር? ግብር አስገባሪዎችን እሾሙባቸው ላያቸው ላይ ምን እንዲያደርጉ? እንዲያስጨንቋቸው። ዛሬም ግብር አምጣ፣ ይሄኛውንም ግብር ስጠኝ፣ የዚህኛውንም አምጣ፣ የዚህኛውንም አልሰጠህም እያሉ እስር ቤት እንዲከቷቸው፣ እንዲወረውሯቸው፣ እንዲያስጨንቋቸው፣ ከዛ የተነሳ ምድሪቷ ላይ እንዳይበዙ፣ ምድሪቷ ላይ ፍሬን እንዳያፈሩ። ዛሬ ፍሬ እንዳናፈራ የከለከለ ምንድን ነው? ዛሬ ምንድን ነው ምድሪቷ ላይ እንዳንበዛ የከለከለ? ነገራችንን የያዘ፣ ቤታችንን የያዘ ምንድን ነው? የእግዚአብሔር መንፈስ ከዚህ ያስመልጠናል። እስቲ ድምፃችሁን ከፍ አድርጉና አመልጣለሁ በሉ እስቲ። እስቲ ድገሙና አመልጣለሁ በሉ እስቲ። ይኸውላችሁ እናንተ ስታመልጡ ቤተሰቦቻችሁ ያመልጣል፣ ትዳራችሁ ያመልጣል፣ ልጆቻችሁ ያመልጣል፣ ከእናንተ በኋላ ያለው generation ጭምር ያመልጣል። አንተ ስትወጣ ካለህበት ግዞት፣ ካለህበት challenge ላይ አንተ ስታመልጥ ቀጥሎ ያለውን generation አብሮ ያመልጣል። ክብር ሁሉ ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ቀጥሎ ግብር ብቻ አይደለም፣ ግብር ብቻ አይደለም። በጣም የሚያስገርመው ነገር እንደዚህ ይላል ቁጥር 13 ላይ፣ ግብፃውያን የእስራኤልን ልጆች በመከራ ገዟቸው፣ በጽኑ ስራ፣ በጭቃ፣ በጡብ፣ በእርሻ ስራ ሁሉ፣ በመከራ በሚያሰሯቸው ስራ ሁሉ ሕይወታቸውን ያስማርሩ ነበር። ምናቸውን? ህይወታቸውን፣ የዕለት ተዕለት ኑሯቸውን ተኝተው ሲነሱ ቀኑን፣ ንጋቱን፣ ማለዳውን የሚቀበሉት ገና ይሄ ይጠብቀኛል፣ ገና ውሎዬ እንደዚህ ነው፣ ወይኔ ምንድነው የማደርገው፣ ምንድነው የምሆነው እያሉ ገና በዚህ ጭንቀት ነው የሚኖሩት። ህይወታቸው፣ ኑሯቸው በምን ተሞላ? በማስማረር። አረ ኢየሱስ ጌታ ነው። የምናመልከው አምላክ ዛሬ በዚህ አለ። አንድ ሰው ዛሬ ከሚያስማርረው ከጠላት አሰራር ነፃ ይወጣል። ከሚያስማርረው በሽታ ዛሬ ይላቀቃል። ከየትኛውም ከርስ ዛሬ ይላቀቃል። እስቲ እኔ ነኝ በሉ እስቲ። ይኸውላችሁ እንደዚህ ነው። ወደ ኋላ ልመልሳችሁ፣ ወደ ሐዋርያ ሥራ ልመልሳችሁ። 13ኛ ምዕራፍ ላይ ሄዳችሁ ስታነቡ ምንድን ነው የሚለው? ሄሮድስ የተባለው ንጉሥ በቤተ ክርስቲያን ላይ መከራን መጨመር ፈለገ። መከራን ማጽናት ፈለገ። ምንድን ነው በዛ ዘመን የነበረው መከራ ብላችሁ መጽሐፍ ቅዱስ ላይ ወደ ኋላ ስትመለሱ አንድ ነገር ነው የምታዩት። አንድ ነገር ነው የምታዩት። በዚህ ዘመን፣ አሁን በማነብበት በሐዋርያ ሥራ ላይ ባለበት ዘመን ኢየሱስ ክርስቶስ ከሄደ በኋላ ሐዋርያት የኢየሱስን መልእክት ተቀብለው ወንጌልን ማሰራጨት ጀምረው ነበር። ቤተ ክርስቲያንም በአንጾኪያ ላይ ተመስርታ በጣም እየተስፋፉ ነበር። ነገር ግን በድንገት በተፈጠረው ሁኔታ እስጢፋኖስ ከመካከላቸው ስለተወገደ፣ ከዛም በኋላ መከራ ስለበዛባቸው እንዳለ ኢየሩሳሌም ላይ የነበሩ ቅዱሳን በምድር ዳርቻ ሁሉ ተበተኑ። ወንጌልን እየሰበኩ ተበተኑ። ይሄ የመጀመሪያቸውም ስለሆነ ቶለሬት አድርገውታል። በቃ የነበረ ችግር ነው፣ ተቀብለነዋል። ኢየሱስ ክርስቶስ ገና ቀድሞ ነግሮናል፣ መከራ አለባችሁ ብሎ ስለተናገረ ሆኗል ብለው እነሱም ወንጌልን ሳያቋርጡ፣ ወንጌልን ሳያቆሙ፣ ወንጌልን ይዘው እየሰበኩ ቀጠሉ። ከዛ በኋላ መጽሐፍ ቅዱስ ምንድን ነው የሚለው? ቤተ ክርስቲያኒቷ እያደገች የተበተኑም ሰዎች ወንጌልን እየሰበኩ ከሄዱ በኋላ ምንድን ነው የሚለው? በዚህ በ11ኛው ምዕራፍ ላይ ከፍ ብላችሁ ስታነቡ እንደዚህ ይላል። በ24ኛው ቁጥር ላይ ሄዳችሁ ስታነቡ እንደዚህ ነው የሚለው፣ ብዙ ሕዝብ ወደ ጌታ እንደተጨመረ ይናገራል። ከአገልግሎት የተነሳ፣ ወንጌልን ከመስራት የተነሳ፣ ከወንጌል ስራ የተነሳ፣ እነሱ ላይ ካለው መንፈስ የተነሳ ብዙ ነፍሳት ይጨመሩ ነበር። ምድሪቷ ላይ ይበዙ ነበር። ምድሪቷ ላይ ይሰፉ ነበር። ብዙ ፍሬን ያፈሩ ነበር። ልክ ለእስራኤላውያን ግብፅ ምድር ላይ እንደነበረ ማለት ነው። ክብር ለኢየሱስ ይሁን። እስቲ በውስጤ ዘር አለ በሉ እስቲ። እውነቴን ነው የምላችሁ። ይሄ በውስጣችን መጽሐፍ ቅዱስ ራሱ ሲናገር የተወለድነው እንኳ ከማይጠፋ ዘር ነው። ሊጠፋ ከማይችል ዘር ማለት ነው። ውስጣችን ያለ ዘር ሊባዛ የሚችል ዘር ነው። ሊጠፋ የሚችል ሰው ቢበሰብስ እንኳ፣ በስብሶ እንኳ ሚሊየን ሆኖ የሚበቅል ዘር ነው ያለው። ክብር ሁሉ ለኢየሱስ ይሁን። ይሄ ዘር በውስጣችን አለ። ይሄ የተካፈልነው ከክርስቶስ የተካፈልነው ዘር ስለሆነ ክብር ሁሉ ለኢየሱስ ይሁን። እዚህ ጋርም የሐዋርያት ጋር መጥታችሁ ስታዩ ከወንጌላቸው አገልግሎት የተነሳ፣ ከወንጌል ስራ የተነሳ ነፍሳት ይጨመሩ ነበር፣ ይበዙ ነበር። ቅዱሳን ምድሪቷ ላይ ይበዙ ነበር። ተጽዕኗቸው እየሰፋ ይሄድ ነበር። ይሄ በሚሆንበት ጊዜ ድንገት እግዚአብሔርም ተናግሮ ለአንድ ነቢይ፣ አጋቦስ ለሚባል ነቢይ በመካከላቸው ነበረ። እግዚአብሔርም ለሱ ተናግሮት ነበርና ድንገት አንድ ነገር በመካከላቸው ተከሰተ። ምንድን ነው የተከሰተው? መጽሐፍ ቅዱስ እንደዚህ ይላል ቁጥር 27 ላይ፣ በዚያን ወራት ነቢያት ከኢየሩሳሌም ወደ አንጾኪያ ወረዱ። ከነርሱም አጋቦስ የሚባል አንድ ሰው ተነስቶ በዓለም ሁሉ ታላቅ ረሃብ ሊሆን እንዳለው በመንፈስ አመላከተ። ይሄ አጋቦስ የሚባል ነቢይ በመካከላቸው የነበረ ነቢይ ነው። ይሄ ነቢይ ምን አለ? እግዚአብሔር አንድ ነገር ተናግሮኛል። እግዚአብሔር አንድ ነገር እያመላከተኝ ነው። ይሄም ምንድን ነው? ታላቅ ረሃብ፣ ታላቅ ረሃብ ምድሪቷ ላይ ሊሆን ነው። ታላቅ ረሃብ ምድሪቷ ላይ እየመጣ ነው ብሎ ይሄንን መልእክት ተናገራቸው፣ ተሰብስበው ባሉበት ማለት ነው። ይህም ከሆነ በኋላ፣ ይህም የሆነው በቀላውዴዎስ ቄሳር ዘመን ነው። ከዛ በኋላ 29 ላይ ምንድን ነው የሚለው? ደቀ መዛሙርቱም እያንዳንዳቸው እንደ ችሎታቸው መጠን አዋጥተው በይሁዳ ለሚኖሩ ወንድሞች እርዳታን ይልኩ ዘንድ ወሰኑ። ደቀ መዛሙርት ራሱ ያዋጡ ነበር ማለት ነው። ገንዘብ ይሰበስቡ ነበር ማለት ነው ለአገልግሎት። ክብር ለኢየሱስ ይሁን። እና ደቀ መዛሙርት የነበረውን ረሃብ፣ የነበረውን ችግር ያንን ከሰሙ በኋላ፣ ችግሩም happen ካደረገ በኋላ፣ ከሆነ በኋላ ገንዘብ አሰባሰቡና እዛ ይሁዳ ላይ፣ ኢየሩሳሌም ላይ ላሉት ቅዱሳን፣ ለተቸገሩ ቅዱሳን ገንዘብን እንደ ላኩላቸው ይናገራል። ምንድን ነው?
በዚያን ዘመን ብሎ የሚናገረው በዚያ ዘመን በክርስቲያኖች ዘንድ የተፈጠረው ትልቁ ችግር ምንድን ነው? የረሃብ ችግር ነው። ምድሪቷ ላይ ከፍተኛ የሆነ ድርቅ ነበረ። ከዛ ድርቅ የተነሳ ቅዱሳን ስደት ውስጥ ስለነበሩ በዛ ስደት ላይ ደግሞ ምን ተጨመረ? ረሃብ ተጨመረ። ከፍተኛ የሆነ ረሃብ ነው የተፈጠረው። ረሃቡን ደግሞ ለማሸነፍ እርስ በራሳቸው ያላቸውን አዋጥተው ሁሉም ሰው አሰባስበው በጳውሎስና በባርናባስ አድርገው ላሉት ሰዎች፣ ለተቸገሩ ሰዎች የ relief support ያደርጉላቸው ነበር። በዚህ አይነት ሁኔታ ውስጥ ነው እያለፉ ያሉት። እንደዚህ አይነት ሁኔታ ለ leader ኦች ደግሞ በጣም ከባድ ነው። ለመሪዎች በጣም ከባድ ነው። ምንድን ነው ይሄ ረሃብ በስደት ላይ ተደመረ። ይሄ ረሃብ በስደት ላይ ተደመረ። በዚህ አይነት ሁኔታ ውስጥ የሚያልፉበት በተለይም የቤተ ክርስቲያን መሪዎች፣ ቤተ ክርስቲያን ውስጥ አሉ የተባሉ መሪዎች እነማን ናቸው? እነ ያዕቆብ፣ እነ ጴጥሮስ፣ እነ ዮሐንስ በመሪነት ቦታ ላይ ያሉ ሰዎች ናቸው። Responsibility ወስደው ወንጌልን እየተናገሩ እየሰበኩ ያሉ ሰዎች ናቸው። እነ ባርናባስ፣ እነ ጳውሎስ ከፊት ለፊት ያሉ ሰዎች ናቸው። ለነሱ ይሄ ጊዜ፣ ይሄ ዘመን በጣም challenge የሆነ ጊዜ ነው። ወንጌልን እየሰበኩ ባሉበት ጊዜ ላይ ከፍተኛ የሆነ ረሃብ መጥቶባቸዋል። ተሰደዋል። ካላቸው ነገር፣ ከያዙት ነገር ተሰደው ባሉበት፣ ተገለው ባሉበት ይሄ ረሃብ ደግሞ ሌላ challenge ሆነባቸው። በዚህ challenge ባለበት ጊዜ ላይ ሄሮድስ የሚባለው ይሄ ንጉስ ደግሞ ምን ማድረግ ፈለገ? መከራው እንዲጸና ፈለገ። ዛሬ ይሰበራል። እስቲ ይሰበራል በሉ እስቲ። መከራ ምን እንዲሆን ፈለገ? እንዲጸና ፈለገ። ረሃብ አላቸው፣ ስደት አለባቸው፣ ሌላም ጭንቀት አለባቸው። በእነዚህ ሁሉ ነገር ላይ ምን መደመር ፈለገ? ሌላም ነገር መጨመር እፈልጋለሁ አለ። ሌላ ነገር መጨመር ምንድን ነው የፈለገው ብላችሁ መጽሐፍ ቅዱስ ላይ ስታዩ መሪ በነበረው ከፊታቸው ባለው በአንዱ ላይ እጁን ጫነ። እጁን ጫነ ማለት አስገደለ። ምክንያቱም ያውቁታል። የሄሮድስ ቤተሰብ አዲስ አይደለም። ከኢየሱስ ክርስቶስ ጋር ካለው አገልግሎት፣ ካለው ሕይወት ጋር ለሄሮድስ ቤተሰብ ይሄ አዲስ አይደለም። እዚህ ቦታ ላይ የምታዩት ሄሮድስ ተብሎ የተጠራው ሰው የመጀመሪያው ኢየሱስ ክርስቶስ በነበረበት ዘመን ለነበረው ለሄሮድስ የልጅ ልጁ የነበረ ሰው ነው። ስለዚህ ለነሱ አዲስ አይደለም። ማስገደል አዲስ አይደለም። ስለዚህ ምን አደረገ? ይሄንን ሰው አስገደለው። ምንድን ነው የሚለው መጽሐፍ ቅዱስ? እንደዚህ ነው የሚለው፣ ዮሐንስንም ወንድም ያዕቆብንም በሰይፍ ገደለ። አይሁድንም ደስ እንዳሰኘው አይቶ ምን ማድረግ ፈለገ? ማንን መጨመር ፈለገ? ጴጥሮስን መጨመር ፈለገ። ክብር ሁሉ ለኢየሱስ ይሁን። ዛሬ እግዚአብሔር እጅ ጣልቃ ትገባለች። በህይወታችሁ፣ በመንገዳችሁ፣ በኑሯችሁ የእግዚአብሔር እጅ ጣልቃ ትገባለች። የእግዚአብሔር እጅ ጣልቃ ትገባለች። መከራ በኢየሱስ ስም አይጸናብንም። መከራ በኢየሱስ ስም አይጸናብንም። እስቲ ድምፃችሁን ከፍ አድርጉና አይጸናም በሉ እስቲ። በምድሬ በኢትዮጵያ መከራ አይጸናባትም። እውነቴን ነው የምላችሁ፣ ባለንበት በዚች ምድር ላይ መከራ አይጸናብንም። በምንኖርባት ምድር እየተማረርን እንድንኖር፣ እያጉረመረምን እንድንኖር፣ እግዚአብሔር ምንድን ነው መልካም ነገርን አመጣ ብለን ስናስብ፣ ተስፋ አለ ብለን ስናስብ፣ ምንድን ነው በደቡብ ላይ፣ ምንድን ነው በሰሜን ላይ፣ ምንድን ነው በምስራቅ በምዕራብ የሚፈጠረው እያለን እየተማረርን፣ እየሰራን እየተማረርን፣ እያገለገልን እየተማረርን አንኖርም። እውነቴን ነው የምላችሁ፣ የምንጸልየው ለዚህ ነው። ጾም ጸሎታችን፣ ጩኸታችን ለዚህ ነው። መከራ በምድራችን በኢትዮጵያ አይጸናም። እስቲ አይጸናም በሉ እስቲ። በጌታ በኢየሱስ ስም በምድራችን ላይ አይጸናም። እስቲ ሁሉም ሰው ይቁምና እጁን ይዘርጋ። ለምድራችን ለኢትዮጵያ ይጸልይ። ሁሉም ሰው ምድሬ ኢትዮጵያ ላይ መከራ አይጸናም እያላችሁ ጸልዩ። በምድሬ ኢትዮጵያ ላይ መከራ አይጸናም። ጸልዩ እስቲ፣ አንደበቶቻችሁን ክፈቱና አንተ በምትኖርበት አካባቢ፣ አንተ በምትኖርበት ሰፈር፣ በህይወት ላይ፣ በቤተሰቦች ላይ መከራ አይጸናም። መከራ አይጸናም። መከራ አይጨመርም። መከራ አይጨመርም። መከራ አይጨመርም። መከራ አይጨመርም። ያለህበትን ሁኔታ አይቶ፣ ያለብህን ችግር አይቶ፣ የምታልፍበትን የ challenge መንገድ አይቶ ጠላት መከራን አይጨምርብህም። ክፉ መከራን አይጨምርብህም። መከራ አይጨመርም። እስቲ ሁሉም ሰው እጆቻችሁን ዘርጉና ለምድራችን ለኢትዮጵያ ጸልዩ፣ ለመሪዎቻችን ጸልዩ። መከራ አይጨመርባትም። በምድራችን በኢትዮጵያ ላይ መከራ አይጨመርባትም። አንተ ባለህበት ዘመን መከራ አይጸናባትም። እኔ ባለሁበት ዘመን መከራ አይጸናባት። የተቀባ ሰው ባለበት መከራ አይጸናባት። እስቲ እኔ አለሁ በሉ እስቲ። ይኸውልህ፣ አንተ ላይ ቅባት ካለ፣ አንተ የተቀባ ሰው ከሆንክ፣ አንተ ውስጥ የማይጠፋ ዘር ካለ መከራ አይጸናባትም። መከራ አይጸናባትም። በጌታ በኢየሱስ ስም በምድራችን ላይ መከራ አይጸናባትም። ባለንባት ከተማ ላይ መከራ አይጸናባትም። መከራ አይጨመርባትም። መከራ አይጸናባትም። የሚገርማችሁ ይሄ ሰው ምንድን ነው ያደረገው?
የመጀመሪያውን ማስገደሉ፣ የመጀመሪያውን የጨመረው መከራ አይሁዶችን እንዳስደሰተ አየ። ተደሰቱ። Okay፣ መሞታቸውን ሲያይ ተደሰቱ። ምክንያቱም ሄሮድስ ዮሐንስን አንገት አስቆርጦ ስለሚያቅ፣ የዛኔም የነበረውን ደስታ ስለሚያቅ፣ አሁን ይሄኛውም ደግሞ ዮሐንስን አስይዞ እነዚህን መሪዎችን ሲያስገድላቸው ደስታ ተሰማው፣ ደስ አለው። አይሁዶቹ አብረው የነበሩ ሰዎች በጣም ደስ ተሰኙ። ከዛ በኋላ ምን አደረገ? እንደገና ማንን ያዘው ነው የሚለው? ጴጥሮስን ያዘው። ጴጥሮስን ይዞ ምንድነው የሚያስበው? ምቹ ጊዜ ያስባል። ምንድነው ምቹ ጊዜ ብላችሁ መጽሐፍ ቅዱስ ላይ ስታዩ አይሁዶች ሁሉ የሚሰበሰቡበትን ጊዜ ይጠብቃል። አይሁዶች የፋሲካ በዓል፣ የቂጣ በዓል ስላላቸው ያ የቂጣ በዓል ወይም የፋሲካ በዓል ብዙ ሰዎች ከምድር ዳርቻ ሁሉ ተሰብስበው በአንድ ላይ ከቤተሰቦቻቸው ጋር celebrate የሚያደርጉበት event ስለሆነ በዛ event ላይ ሁሉም ሰው ስለሚገኝ ያ event ኡ እንዳለቀ በማግስቱ ጴጥሮስን ደግሞ ማውጣት ፈለገ። እግዚአብሔር ዛሬ ያስመልጠናል። እስቲ አመልጣለሁ በል እስቲ። የጻድቅ ሰው ጸሎት ምን አለው? ኃይል አለው። እስቲ ድገሙና የጻድቅ ሰው ጸሎት ኃይል አለው በል እስቲ። ድገሙና እስቲ ኃይል አለው በል እስቲ። ብቻ የሆነ ሰው ዛሬ ከሞት ያመልጣል። ከሞት ያመልጣል። ከሞት ያመልጣል። ጴጥሮስን ወሰደውና እንደዚህ ያደረገው። በቃ ይሄ ጴጥሮስ ደግሞ ከፊታቸው ያለ ሰው ስለሆነ፣ አስፈላጊ ስለሆነ በጥሩ ሁኔታ ፕላን አደረገ። ፕላን አደረገና ወስዶ እስር ቤት ሲጥል እስር ቤት ዝም ብሎ አላስገባም። ማንም ሰው እንደሚገባ እንደዛ አላስገባም። ወሰደና በጣም strong ወደ ሆነው ወደ እስር ቤት፣ ጠንካራ ወደ ሆነ እስር ቤት ወሰደና እስር ቤት ውስጥ ጥንቃቄ እንዲደረግ አሳልፎ ሰጣቸው። ምንድነው የተደረገው? እስር ቤት ያ የገባበት እስር ቤት ውስጥ በአራት ፈረቃ ነው የሚጠበቀው። በቀን ውስጥ አራት ፈረቃ ማለት ነው። አራቱም ፈረቃ ላይ እያንዳንዱ ፈረቃ ላይ አራት አራት ሰው ይመደባል። አራቱም ሰው እንዳይደክማቸው፣ እንዳይዝሉ ማለት ነው። ወታደሮቹ ዝለው ድንገት እንኳን እንዳያመልጥ። እነዚህ ሰዎች አንድ ነገር ልነግራችሁ እፈልጋለሁ። ሄሮድስ የሚባል ሰው ኢየሱስ ክርስቶስን እንኳ አስጠብቀው ኢየሱስ ክርስቶስ እንዳመለጠ history አለው። እስቲ አመልጣለሁ በል እስቲ። እውነቴን ነው የምላችሁ። ያውቁታል፣ history አላቸው። ኢየሱስ ክርስቶስ already አምልጧል። ኢየሱስ ክርስቶስን ሲያስጠብቁ ሄዷል። መቃብሩን እያስጠበቀ እያለ መቃብሩን አስጠብቆ ባሉበት ቦታ ኢየሱስ ክርስቶስ ተነስቶ ሄዷል። ሊይዙት አልቻሉትም። አሁን ደግሞ ጴጥሮስ ነው የተያዘው። ስለዚህ ይሄ history ስላለው ጴጥሮስን ወሰደና ጠንከር ወዳለበት 16 ሰው በአንድ shift ያለበት ማለት ነው። በዛ shift ውስጥ ከተተውና በዛ shift ላይ መግባቱ ብቻ አይደለም። አራቱም ፖሊሶች፣ አራቱም ወታደሮች ሲጠብቁ እንዴት ነው የሚጠብቁት? በሁለቱ ላይ ጴጥሮስ ይታሰራል። አንዱ ላይ ይታሰራል በዚህ side፣ አንዱ ደግሞ በዚህ side በሰንሰለት ይታሰራል። ሁለቱ ደግሞ ቆመው ይጠብቃሉ ማለት ነው። ስለዚህ በሰንሰለት ከታሰረ የሰንሰለቱን ቁልፍ ጴጥሮስ ካላገኘ በስተቀር ከዚህኛው ፖሊስ ማምለጥ አይችልም። ከዚህኛው ፖሊስ ቢያመልጥ እንኳ ከዚህኛው ፖሊስ ማምለጥ አይችልም። ይሄኛው ፖሊስ እንኳ እንቅልፍ ወስዶት ደክሞ ቢተኛ ይሄኛው ሊነቃ ይችላል። አያችሁ ያለው ሁኔታ ምን ያህል ከባድ እንደሆነ፣ የተጣለው ሰንሰለት ምን ያህል ከባድ እንደሆነ፣ ለማምለጥ ለመውጣት በጣም ምን ያህል ውስብስብ እንደሆነ አያችሁ። ለዛውም ፖሊሶቹ ወታደሮቹ እንዳይደክሙ shift አላቸው። በቀን አራት shift የሚሆን ከሆነ 4 ሰዓት ወይ 6 ሰዓት ነው የሚጠብቀው ማለት ነው። ስለዚህ ንቁ ሆኖ ነው የሚጠብቁት። ይሄንን ትዕዛዝ ሰጣቸውና ምን አደረገ? ጠብቁ፣ በዚህ ጊዜ ላይ እርምጃ ስለሚወሰድ በዚህ ሁኔታ እንድትጠብቁ ብሎ መመሪያ ተሰጣቸው። በዚህ መመሪያ መጠበቅ ጀመሩ። የምታልፉበት መንገድ ምንም ቢሆን፣ የደረሰ ያሰረ የመሰላችሁ ምንም አይነት ነገር ቢሆን፣ የተያዛችሁበት የገባችሁበት መንገድ ምንም አይነት ጠባብ እንኳ ቢሆን፣ እላያችሁ ላይ ያረፈው ሰንሰለት እማንቀሳቅስ እንኳ ቢሆን ግን ማምለጥ ይቻላል። የሚያምን ሰው አለ? እውነቴን እኮ ነው የምላችሁ። የጻድቅ ሰው ጸሎት ኃይል አለው፣ ታላቅ ነገርን ያደርጋል። ክብር ለኢየሱስ ይሁን። የያዕቆብ 5:16 ላይ ያለውን ቃል ነው ደጋግሜ የተናገርኩት። ጴጥሮስ በዚህ አይነት ሁኔታ ውስጥ እያለ ጴጥሮስን እንኳ ሄዳችሁ ብትጠይቁት ይመስለኛል፣ መጽሐፍ ቅዱስ ላይ አልተጻፈም ይመስለኛል፣ ጴጥሮስም ራሱን ያዘጋጀ ይመስለኛል። ምክንያቱም አንድ ኢየሱስ ተናግሯል፣ ስደት እንዳለ ሞት እንዳለ ኢየሱስ ክርስቶስ ራሱ ስለተናገረ ራሱን ያዘጋጀ ይመስለኛል። ሁለተኛ ወንድሙ አብሮት የሚያገለግል ቅርቡ ጓደኛ already ተሰውቷል። ሶስተኛ ያለበት ሁኔታ የገባበት እስር ቤት አያያዙ በጣም ከባድ ነው። ስለዚህ ጴጥሮስ ምንድን ነው ያለው እድል?
ዝም ብሎ በእነሱ መካከል መጠበቅ፣ ዝም ብሎ መተኘት። አቅም የሌለ ሰው አለ፣ ጉልበት የሌለው። አቅም የለኝም፣ ጉልበት የለኝም፣ እኔ ይሄን መታገል አልችልም፣ እኔ ይሄንን ማለፍ አልችልም፣ ይሄ ከአቅሜ በላይ ነው፣ ይሄንማ እንዴት ልወጣው እችላለሁ የሚል ሰው አለ። አንተ የምታመልከው አምላክ ሕያው አምላክ ነው። እኛ እዚህ የምናመልከው አምላክ፣ እዚህ የምንጮህለት አምላክ ሞትን አምልጦ የሄደ አምላክ ነው። ሞት ያልያዘው አምላክ ነው። እኔ አንድ ምሳሌ ልንገራችሁ። ጂኦግራፊ ላይ፣ National Geography ላይ አንበሶች ይሄ ትልልቅ እንስሳን፣ ይሄ ጎሽ የሚባሉትን ትልልቅ እንስሳን ሲበላቸው በጣም ያሳዝኑኛል። አንዳንድ እንስሳ አይታችሁ ከሆነ ማለት ነው። አንዳንድ እንስሳ አንበሳ ጉልበት ስላለው፣ አቅም ስላለው ሄደው ይይዘዋል። ሲይዘው ነፍሱ ሳይወጣ ራሱ ያ እንስሳ ዝም ነው የሚለው። ግማሹ በዚህ መጥቶ ይበላዋል፣ ግማሹ በዚህ መጥቶ ይበላዋል። ምንም ማድረግ አይችልማ፣ ዝም ይላል። አንዱ አንበሳ ደግሞ መጥቶ አፉን አፍኖት ይይዘዋል። ገና አልወደቀም እኮ፣ ቆሞ ዝም ነው የሚለው። አይኑም እያየ ምንም ማድረግ አይችልም። ምክንያቱም ምን ስለሌለው? አቅም ስለሌለው፣ ጉልበት ስለሌለው። መበላት እኮ አይፈልግም። ራሱን እኮ ማዳን ይፈልጋል፣ መኖር ይፈልጋል። ነገር ግን አቅም ስለሌለው፣ ጉልበት ስለሌለው፣ ምንም ማድረግ ስለማይችል ራሱን ይሰጣል። ሲያቅተው መጨረሻ ላይ ይወድቃል። አንዳንዶቹን ካያችሁ የራሳቸውን ግልገል ይዘው እየሄዱ እያለ አንበሳ ሲመጣባቸው በዚህ ሲያባርሩ፣ በዚህ ሲያባርሩ፣ በዚህ ሲያባርሩ፣ በዚህ ሲያባርሩ ያቅተዋል። እያየ የራሱን ግልገል ይዞት ይሄዳል። ዛሬ አቅም የለኝም የሚል ሰው አለ? እኔ ጉልበት አጥቻለሁ፣ በሽታ አደቀቀኝ፣ በሽታ አደከመኝ፣ የማልፍበት መንገድ አደከመኝ፣ የኔ የተለየ ነው የሚል ሰው አለ? የኔ የተለየ ነው፣ የኔን ማን ነው ሊረዳልኝ የሚችል ሰው የሚል ሰው አለ? እውነቴን ነው የምላችሁ፣ የምናመልከው አምላክ በዚህ አለ። ዛሬ ማምለጥ ይሆናል። ዛሬ ማምለጥ ይሆናል። የምታመልጨው አንቺ ነሽ፣ የምታመልጠው አንተ ነህ። ጴጥሮስ እንደዛ ይመስለኛል። ያለው ሁኔታ በጣም አስቸጋሪ ነው። ጴጥሮስ እያለፈበት ያለበት መንገድ ከዛ የተነሳ ዝም ያለ ይመስለኛል። መጽሐፍ ቅዱስ ምንድን ነው የሚለው መሰላችሁ? እንደዚህ ይላል። ከቁጥር 4 ጀምሮ ይላል። በዚያን ጊዜ ወደ ወህኒ ያገባው፣ ከፋሲካም በኋላ ወደ ሕዝብ ያወጣ ዘንድ አስቦ እያንዳንዱን አራት ወታደሮች ሆነው እንዲጠብቁ ለአራት ጭፍራ ክፍል አሳልፎ ሰጣቸው። ጴጥሮስም በወህኒ ይጠበቅ ነበር። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ከዛ በኋላ ወደ ታች ዝቅ ብዬ ላንብብ። እነሆ የጌታ መልአክ ቀረበ፣ በቤትም ውስጥ ብርሃን በራ። ጴጥሮስንም ጎኑን መትቶት አነቃውና ፈጥነህ ተነስ አለው። ኢየሱስ ጌታ ነው። ጴጥሮስን ምን አደረገው? ጎኑን ነካውና ምን ሁን አለው? ፈጥነህ ተነስ። ቅድም እንዳልኩ ማለት ጴጥሮስም ተስፋ ቆርጦ ያንቀላፋ ይመስለኛል። በቃ ነገ የሚጨርሱኝ ከሆነ በቃ አልቋል ማለት ነው። በቃ ኢየሱስን እዛ አገኘዋለሁ ሁለተኛ ብሎ የጠበቀ ይመስለኛል። መጽሐፍ ቅዱስ ላይ አልተጻፈም። ምክንያቱም ተኝቶ ነበረ። ምንም ለማምለጥም ያሰበበት መንገድ አልነበረም። ከዛ የእግዚአብሔር መልአክ ድንገት፣ ዛሬ ድንገት ይሆናል። እውነቴን ነው የምላችሁ፣ ዛሬ ድንገት ይሆናል። ማንም ተስፋ ተቆርጦ ባለበት፣ ማንም ምንም ባልታሰበበት ድንገት ይሆናል። ድንገት የበሽታ ጉልበት ካንተ ተራግፎ ከዚህ ትወጣለህ። ድንገት መርገምህን አራግፈህ ከዚህ ትወጣለህ። ድንገት፣ ድንገት፣ ድንገት የእግዚአብሔር መልአክ ቤቱ ገባ። የታሰረበት ክፍል ገባ። ክብር ለኢየሱስ ይሁን። የታሰረበትን ክፍል፣ ያለበትን ሁኔታ የሚያውቅ ጌታ መልአኩን ላከ። መልአኩ ገባ። እሱ ወዳለበት ክፍል ገባ። አረ ኢየሱስ ጌታ ነው። እሱ ወደ ተታሰረበት ክፍል ገባ። ወደ አንቀላፋበት ክፍል ገባ። እንደዚህ ያደረገው መታውና፣ ጎኑን መታውና ፈጥነህ ተነሳ አለው። ተነሳ አለው። የሚገርማችሁ ቅድም ሶስት ነገር ነግሬያችኋለሁ ስለ ጴጥሮስ። ጴጥሮስም የተዘጋጀ አይመስለኝም ብዬ ካልኩኝ ሶስት ነገር ነግሬያችኋለሁ። ጴጥሮስ ተቀስቅሶ ሲወጣ ጴጥሮስ እንኳ ለራሱ ህልም ነው የመሰለው፣ ራእይ የሚያይ ነው የመሰለው። ተቀስቅሶ እንኳ ሲወጣ፣ ተቀስቅሶ ሲነሳ፣ ከታሰረበት ተነስቶ ሲሄድ ህልም እያየ መሰለ፣ ራእይ እያየ መሰለ። ከዛ ተነስቶም ሲሄድ፣ ቀጥሎ ያለውንም በር ሲሻገር፣ ቀጥሎ ያለውንም መንገድ ሲያልፍ ህልም መሰለው፣ ራእይ መሰለው። ዛሬ ህልም እየመሰለን ከዚህ ትወጣላችሁ። ካላችሁበት ሁኔታ፣ ከየትኛውም ሁኔታ ህልም እየመሰላችሁ፣ እንዴ መቼ ነው ሰው የሆንኩት እስከምንል ድረስ፣ መቼ ነው ነገራችን የተለወጠው? መቼ ነው ህይወታችን የተለወጠው? መቼ ነው እዚህ ቦታ የደረስነው? መቼ ነው እንዲህ የሆነው? እንደዚህ አልነበርኩም እንዴ ትላንት? ይኸውላችሁ፣ ይኸውላችሁ፣ ጴጥሮስ መልአኩ እየመራው ሲያወጣ በፍጹም አላወቅም። በፍጹም አላወቅም። ራእይ ነው የመሰለው። ራእይ እያየ ነው የመሰለው። ምክንያቱም ራእይን already ከዛ ያለውን chapter ታዩታላችሁ። ራእይ ስለሚያይ ራእይ እያየ ነው የመሰለው። ተኝቶ እግዚአብሔር ራእይን እያሳየው መሰለው። እግዚአብሔር በውስጣችሁ ያለ ያስቀመጠው ነገር ሳያልቅ ታልፋችሁ አትሰጡ። ነገራችሁ አይሞትም። ነገራችሁ አይሞትም። ነገራችሁ አይሞትም። ዛሬ ግን የማምለጥ ቀን ነው። ዛሬ የማምለጥ ቀን ነው። ድንገት የእግዚአብሔር እጅ ያገኛችኋል፣ ታመልጣላችሁ። ድንገት የእግዚአብሔር እጅ ያገኝሻል፣ ከዚህ ታመልጫለሽ። ካለሽበት ሁኔታ ታመልጫለሽ። ካለሽበት አስቸጋሪ ሁኔታ ታመልጫለሽ። መጨረሻ ላይ መልአኩ ሲለይ፣ መልአኩ ተለይቶት ሲሄድ ገና አወቀ። እግዚአብሔር መልአኩን ልኮ እንዳስመለጠ ገና አወቀ። ዛሬ እግዚአብሔር መልአኩን ልኮ ያስመልጣል። አንተ ነህ የምታመልጠው ዛሬ። ድምጻችሁን ከፍ አድርጉና አመልጣለሁ በሉ እስቲ። እስቲ ድምጻችሁን ከፍ አድርጉና እስቲ አመልጣለሁ በሉ እስቲ። እውነቴን ነው የምላችሁ፣ እውነቴን ነው የምላችሁ። አባቴን የያዘ እኔን አይዘኝም። ዘሮቼን የያዘ እኔን አይዘኝም። ጎረቤት ላይ የሰራ አንተ ላይ አይሰራም። ሰፈር ላይ የሰራ ድግምት አንተ ላይ አይሰራም። እንዴ እንትና ላይ የሰራ ጥንቆላ አንተ ላይ አይሰራም። እስቲ አይሰራም በሉ እስቲ። ድንገት እግዚአብሔር፣ ጴጥሮስ ገና አወቀ። እግዚአብሔር መልአኩን ልኮ እንዳስመለጠ ገና አወቀ። ጴጥሮስን በዚህ ሂድ አለውና በዚህ ሂድ ብሎ ተለየው። መልአኩ ሲለይ ገና አሁን ነው የነቃው። አረ ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። ዛሬ መልአክ የሚላክላቸው ሰዎች አሉ። ዛሬ መልአክ መጥቶ የሚያናግራቸው ሰዎች አሉ። ይኸውላችሁ እኔ እንደው ይሄንን ክፍል ሳጠና ስለ ጴጥሮስ መልአክ ሲናገር እንደዚህ ነው የሚለው። ጴጥሮስ እስር ቤት እያለ ቤተ ክርስቲያን ትጸልይ ነበረ። ቅድም አንድ ነገር ብያችኋለሁ። ያዕቆብ 5:16 ላይ ያለውን የጻድቅ ሰው ጸሎት ምን አለው? ኃይል አለው። ማርያም በምትባል ሴት ቤት ጸሎት እየተደረገ ነበር። ምን አይነት ጸሎት? ጥብቅ ጸሎት ይደረግ ነበረ። እስቲ ጥብቅ ጸሎት በሉ እስቲ። ድምጻችሁን ከፍ አድርጉና ጥብቅ ጸሎት በሉ እስቲ። እስቲ ድገሙና ጥብቅ ጸሎት በሉ እስቲ። ጥብቅ ጸሎት ይደረግ ነበረ። እግዚአብሔር ሆይ እያሉ፣ እግዚአብሔር ሆይ፣ እግዚአብሔር ሆይ ዛሬ ድረስለት፣ ድረስልን እያሉ ጥብቅ ጸሎት ይጸልዩ ነበር። የሚገርማችሁ የሚጸልዩ ሰዎች ራሱ አልጠበቁም ጴጥሮስ ይመጣል ብለው። ከነበረው ሁኔታ የተነሳ፣ ካለው challenge የተነሳ፣ ካለፉበት መንገድ የተነሳ የሚጸልዩ ሰዎች እንኳ አልጠበቁም። ማን ይመጣል ብለው? ጴጥሮስ ይመጣል ብለው። እውነቴን እኮ ነው የምላችሁ። እየጸለዩ እንኳ ጴጥሮስ ይመጣል ብለው ተስፋ አላደረጉም። ዛሬ እንኳ እየጸለያችሁ እያመለካችሁ እችን chapter ይቅርና ሌላ chapter እያላችሁ እንኳ የምትጠብቁት ነገር ካለ፣ ያልጠበቃችሁት ነገር እንኳ ካለ የእግዚአብሔር እጅ ያገኛችኋል። የእግዚአብሔር እጅ ያገኛችኋል። አሁን ያላችሁበት ትክክለኛ ቦታ ላይ ናችሁ። አሁን ዛሬ በዚህ ሰዓት ያላችሁበት ትክክለኛ ቦታ ላይ ናችሁ። እግዚአብሔር መልአኩን ልኮ ያስመልጣችኋል። እግዚአብሔር መልአኩን ልኮ ያስመልጥሃል። እግዚአብሔር መልአኩን ልኮ አንተንና ቤተሰብን ያስመልጣል። እግዚአብሔር መልአኩን ልኮ አንተንና ቤተሰብን ከሚባላው እቶን፣ ከሚባላው እሳት እግዚአብሔር ያስመልጥሃል። እስቲ ያስመልጠኛል በሉ እስቲ። አረ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እየጸለዩ እንኳ አልጠበቁም። ከዛ ድንገት መጥቶ በራቸውን ሲያንኳኳ ምን ብለው እንደተወያዩ ታውቃላችሁ? No፣ የጴጥሮስ መልአክ ሊሆን ይችላል አሉ። የማን መልአክ? የጴጥሮስ መልአክ። ምን አይነት እምነት አለ መሰላችሁ? ለእያንዳንዱ ሰዎች የታዘዙ መላእክቶች አሉ። ለእያንዳንዳችን የታዘዙ መላእክቶች አሉ። እነዛ መላእክቶች አንዳንድ ጊዜ ሰውየውን መስሎ ይገለጣል። ሰውየውን መስሎ፣ ራሱን መስሎ ይገለጣልና ይገለጥና የሚፈልገውን ዓላማ ፈጽሞ ሊሄድ ይችላል ብለው ያምኑ እንደነበረ መጽሐፍ ቅዱስ አዋቂዎች ይናገራሉ። እንደው ምንድን ነው የሚሉት እነዚህ ሰዎች? ጴጥሮስ መጥቶ በሩን ሲያንኳኳ ምን ይላሉ መሰላችሁ? ጴጥሮስ አይደለም፣ ይሄ ማን ሊሆን ይችላል? የጴጥሮስ መልአክ ሊሆን ይችላል። ጴጥሮስን እንዲጠብቅ የታዘዘ መልአክ ሊሆን ይችላል። አሁን መጥቶ በር ላይ የቆመው እየተነገራቸው ማለት ነው። አረ ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። ሰው አንተ ማንነትን እስከማያውቅ ድረስ ጌታ ታሪክን ይቀይረዋል። አንተ ማን እንደሆንክ እስከማይታወቅ ድረስ፣ አንቺ ማን እንደሆንሽ እስከማትታወቂ ድረስ ነገርሽ፣ ታሪክሽ ተለውጦ። አረ ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው።
አብረው ሲያገለግሉ የነበረ ሰው እኮ ነው። የሚጸልዩለት ሰው እኮ ነው። መጥቶ በራቸው ላይ ቆሞ፣ በራቸው ላይ መጥቶ ቆሞ ያንኳኳ ነው። መልአክ ነው፣ መልአክ ነው እሱ። አረ ኢየሱስ ጌታን፣ አረ ኢየሱስ ጌታን፣ አረ ኢየሱስ ጌታን። ዛሬ ተስፋ ቆርጣችሁ የመጣችሁ፣ በተለያየ መንገድ የመጣችሁ፣ በተለያየ ጉዳይ የመጣችሁ፣ የኔ ጉዳይ እንደዚህ ነው፣ እንደው ዛሬ የመጨረሻ ነቢይ ሱራፌል ጋር ሄጄ እንደው እዛ ቤት ሄጄ የኔ ነገር እዛ ነው ብላችሁ የመጣችሁ ሰዎች ካላችሁ ዛሬ ጌታ መልአኩን ልኮ ያስመልጣችኋል። እግዚአብሔር መልአኩን ልኮ ያስመልጣችኋል። እኔ ቅድም ብያችኋለሁ። አሁን ያላችሁበት ቦታ the right place, the right place, the right place, the right place። አሁን ያላችሁበት ዛሬ ዝግጁ የሆነ ሰው ሁሉ የራሱን ነገር ይዞ ይወጣል፣ አምልጦ ይወጣል። 2011 ነን ያለነው። 2012 ግን አምልጠ የምትሄድበት ነው። ሌላ እግዚአብሔር መልአኩን አስልኮ የሚያስመልጥበት ዓመት። እግዚአብሔር መልአኩን ልኮ አንተን ያስመልጥሃል። ወደዛኛው ዓመት ስታመልጥ አንተ ሌላ ሰው ሆነ ታመልጣለህ። ዤራባጄናማ ሶዶዶቦ ሳንዲያ